አያልቅበት የታል?
ጋሽ አያልቅበት ነው የሚባለው።
እኔ አበዳሪው ስለሆንኩኝ አንተ ነው የምለው። ለአበዳሪ ገንዘቡን እስካልመለስክ ድረስ አንቱ አትባልም። ባንክ አንቱ ይላል፣ ጋሼ ይላል። ለመሆኑ አበድረህ ታውቃለህ?
አላስብ።
ቶ ቶ ቶ ቶ፣ እኔ አስቤልሃለሁ። አበድረህ አታውቅም። የአበዳሪን ህመም አታውቅም።
ዳኜ አንተ አውራው፣ ህመምተኛ ነው። አውራው እሱ። አይዞህ ና።
ምንድን ነው?
አያልቅበት ያበደርኩትን ብር ሳይመልስ ወር አለፈው። ካፌውን አስይዞ ነው የተበደረው እና ንብረትነቱ የኔ ሊሆን ነው። ይሄ የፍርድ ቤት ወረቀት ስጥልኝ። አዲዮስ።
ምንድን ነው ዳኛ?
ይኸው ይኸው እንደፈራሁት። ተው ይሄን ሰውዬ አንመነው፣ ተው እንጠንቀቅ አልኳችሁ። ካፌውን አስይዞ ብር ተበድሮበታል። ስራ የለንም፣ ተበትነናል። በቃ።
ይሄን ካፌ ነው አስይዞ የተበደረው እንዴ? የጉድ ሀገር ገንፎ እያደር ይፋጃል አለ።
ቀላል ይፋጃል።
ገና እዚህ ቤት ጉድ ይሰማል።
ቆይ የእኛን ካፌ ነው ያስያዘው ዳኛ?
ውክልናውን ተጠቅሞ በአየር ላይ ሸጦታል።
አየር ላይ?
አዎ።
በአውሮፕላን ወስዶ እኛ ውስጥ እያለን እኔ አልሰማሁትም። እያጠና ይሆናል።
ደግሰው አንተንም ሸጦ ይሆናል። እሺ።
ምን እሱም ብቻ ሁላችንንም ሸጦናል እንጂ። እስቲ አስቡት፣ ይሄ የተበደረው ገንዘብ ቢያንስ 27 28 ሺህ ብር እያንዳንዳችን ላይ ዕዳ አለብን ማለት ነው።
ምን? እንዴት እንዴት? አንዴ እኔ እኮ ከሀገር የወጣሁት ሰርቼ ልለወጥ እንጂ የማንንም ዕዳ ልከፍል አይደለም።
ቆይ እስቲ ቆይ ቆይ፣ ቆይ።
ከየት ይመጣል? እሰይ።
28 ሺህ ብር።
ቆይ ቆይ፣ ነገ አቶ ያልቅበት ይህንን ቤት ለቆት ሄደ።
ነገሩ።
እማማ ለምለም ይህንን ቤት ተጠቀሙበት፣ ራሳችሁን ለውጡበት፣ ቤተሰቦቻችሁን እርዱበት ብለው እና ከነዳው ልናስረክባቸው ነው።
እኛ መስተንግዶ እየሰራን ከየትም 28 ሺህ ብር አናመጣም። እንዴ ኦ ደግሰው፣ ምንድን ነው ዝም የምትለው?
አቤት።
ዕዳ አለብህ እየተባልክ እኮ ነው።
ችግር የለውም። ጋሽ ያልቅበት ሲመጡ እጠይቃቸዋለሁ። ካፌውን የወሰዱት ያምጡት ብዬ ነግረዋለሁ። ችግር የለውም።
በለው ዳኛ፣ 28 ሺህ ብር ግን ቀልድ አይደለም እንዴ? ራሳቸው መጥቶ
ግን ካፌው አለ ቢለኝስ? እውነትም ካፌው አለ። ከባድ ጥያቄ ነው። ምን እለዋለሁ? እድል ምን እለዋለሁ?
አየር ላይ ሸጠኸው ነው በለው።
አየር ላይ አየሩ አልገባኝም፣ ግን እለዋለሁ። አዲዮስ እለዋለሁ። ባለዕዳ እኔ ደግሶ 28 ሺህ ባለዕዳ፣ 28 ሺህ ብር ዕዳ፣ ቤት የሚያህል ብር 28። ዳኝ እየሰማ ነው። 28 ሺህ ብር እኔ ባለዕዳ እድል።
እኛ እኮ ቅድም ነው የገባን ደግሰው።
28 ሺህ ብር።
28 ሺህ ብር።
እኔ።
ምን ነው ራስህ ልታጠፋ ነው?
አስበው፣ 28 28 ሺህ 28 ሺህ 28 ሺህ 28 ሺህ 28 ሺህ ዕዳ፣ የ10 ቤት፣ የ100 ቤት፣ የ1,000 ቤት፣ የ10,000 ቤት።
ተው።
አትክትክ መንደር እድል ያናዳል።
ተው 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 ተው፣ ተው፣ በእንግሊዝኛ እንዳትናደድ።
ይሄ ሁሉ ዕዳ እኔ ላይ 8,000 ምን አድርጌ እድል
አይዞህ ወንድሜ።
28,000 ይህን ለአስተማሪ እሰጠዋለሁ።
ምን እንዲያደርግልን?
በትልቁ እንዲጽፍልኝ አስቀምጠዋለሁ።
28,000 ብር አምጣ ልጻፍልህ።
ትችላለሽ? ልጻፍልኝ
ቆጥሬ አላውቅም እንጂ ልጻፍልህ።
በደንብ አድርገሽ በትልቁ ነጥብ አላስገባሽ።
እኔ የምለው ግን እኚህ ሰውዬ ለዚህ ካፌ ከሆነ ብሩን የተበደሩት የት አለ ብሩ?
ምን አውቃለሁ።
እንፈልገው። እንደ ገጽ 39 ሀሳብ መስጫ ሳጥን ውስጥ እንፈልገው።
ደግሰው እናንተ አልገባችሁም። በመጀመሪያ ደረጃ ይሄ ገንዘብ የዋለው ይሄ ለካፌያችን ውስጥ ለውስጥ የመንገድ ግንባታ፣ እንደገና ደግሞ ፈጣን የአየር ትራንስፖርት ከየንጉስ ነሽ ወደ ደግሰው፣ ከደግሰው ወደ የንጉስ ነሽ ፈጣን ባቡር፣ እንደገና ከኔ ወደ ዳኜ፣ ከዳኜ ወደ እኔ። እኛ ካፌ እኮ በጣም ብዙ ሀብት አለ፣ እኛ አላየነውም እንጂ ጋሽ ያልቅበት ብቻ ናቸው የሚያዩት። በዛ ላይ ደግሞ መታሰቢያ ሐውልቶችስ ብትል አንዷ እንዲህ ብላ እንደገና እንዲህ ብላ፣ አቤት ብዛቱ።
እድል እንደ ዶኒስ
ጸበል
ያስፈልግሻል። ጥሩ አይደለሽም።
እናንተ ሰዎች ወይ ግን እናንተ እየቀለዳችሁ ነው?
አሟታል።
ለድካሜ ጣፈኝ ብነግድ አይተርፈኝ አለ ሀገሬ ሰው። እኔ ምንም ያየሁት ነገር የለም። እንዴት ነው ቆይ ግን እናንተ ነገሩ እንደዚህ ቅልል አድርጋችሁ ያያችሁት?
ራስን አጥብሮ ውጡልኝ ከክልል ላይ ስራ ለስራ።
ሸኘ።
አዎ 28,000 ብር ዕዳ።
እንደውም ይኸውላችሁ አዳምጡ። ይሄ ክልል ምናምን የሚባለውን ነገር አቁመን በነፃነት እየተንቀሳቀስን እንደ ድሯችን ተባብረን ሰርተን ዕዳችንን መክፈል አለብን።
ይሄ አሪፍ ሀሳብ።
አዎ፣ የምን ራሳችንን በክልል ማጠር ነው? እዚህ ይፍረስ፣ ይፍረስ፣ እኔም አንተ ክልል፣ እሷም እኔ ክልል፣ ሁሉም አንድ ሁሉም።
እና ክልል ይፍረስ ፈረሰ እዛ እየሄድን እንደ ልባችን እናስተናግድ። በነፃነት እንደ ልባችን
አዎ እንዴ ፈርሷል።
ፈርሷል፣ የገባኝ
ይሄ ባይገባ እኔ ራሴ እቀየማለሁ። አሁን ወንበሩን ስራ
አይ ጋሽ ያልቅበት
አጀንዳ ይዞ መቀመጥ ምን ይሰራል? ይሄ ገንዘብ ይሆናል አይሆንም። እኔ ክልል አስቀምጥ።
ክልል ፈርሷል። የትም ውሰጂው። ክልል ፈረሰ። እዛ ነው የሚሄደው። ምን ልታደርጉ መጣችሁ?
አዎ እንዲህ ይባላል? ኧረ ይባላል።
ለእናንተው ነው እንዳትሸጡ።
ኧረ እንደዚህ አይባልም።
ጋሽ ያልቅበት እኛን ሸጠን ሸጠን፣ እኛ ሳንሰማ ሽጦናል።
ውይ
የገዛው ሰውዬ አዲዮስ ብሎ ወርውሮት ሄደ ወረቀቱን።
አዲዮስ
አዲዮስ አትክትክ መንደር። አይ አይ የሌላ ሰው ነው፣ የሌላ ሰው ነው።
አይደግሰው
የሌላ ሰው የሌላ ሰው ተሸጠ።
ነው። ለምን ሸጣችሁ?
ስኳር ከውጭ ነበር የምንገዛው። አሁን ከሀገር ውስጥ እንዲሆን እርሻ አለ፣ እዚህ ካፌ እርሻ አለ፣ ህንፃ አለ፣ ማሳለጫ አለ። ይሄንን እናንተ አታዩትም፣ እኛ ማናየው። ጋሽ ያልቅበት ብቻ ነው የሚያየው።
Abstract
Abstract።
መሰረተ ልማቱ ላያችሁ ላይ ነው ማለት ነው የሚሳለጥ።
አልገባኝም አልገባኝም። ግን ምን ደስ አለኝ፣ እናንተ አልተሸጣችሁ፣ እንኳን ደስ ያላችሁ። አሁንም ብትቆዩ ትሸጣላችሁ።
አይ አይ አይ፣ ቶሎ ነው የምንሄደው እኛ አታስብ፣ እኛ እንወጣለን።
ምንድን ነው ግን ይሄ ያዝከው?
የተሸጥኩበት ዋጋ 28,000 ብር። ልጅም ባለዕዳ ነች፣ ሚጣዳ አለባት።
አንተን የመሰለ ልጅ አሁን ደግሰው በ28 ሺህ ብር አንተን ሸጠ ከዚህ በላይ አይወጣም። ኧረ በደንብ እኮ ከዚህ በላይ ታወጣለህ።
100,000 አታወጣም እንዴ?
በደንብ
በጣም እንዴ ከዚህ በጣም ከዚህ የተሻለ ታወጣለህ።
በደንብ።
ይሄ ነገር ጋሽ ያልቅበት እንዳይሰማ፣ ከሰማ እንደገና ይሸጠኛል።
መልሶ አንነግረውም፣ አንነግረውም። ይሄ ሚስጥር ሚስጥር ነው።
ሚስጥር ነው፣
ለእኛ ተው ችግር የለም።
ሚስጥር ነው።
አንነግረውም።
ምንድን ነው?
እድልም ተሸጣለች።
ኧረ እባክህ።
አዎ።
አመጣው ጨዋታውን። እሺ።
28 ሺህ ብር ዕዳ አለባት። ፈረንጁ አይከፍልላትም።
ማለት ምንድን ነው ተሽጣለች ምናምን የሚለው መሸጥ ምናምን?
ተው እንጂ አንተ ደግሞ ተው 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 ተው። አንተ ደግሞ ለእድል ጊዜ ነው እንዴ አሁን ትሸጣለች ሲባል አይገባኝም የምትለው?
ደግሰውን ሽጠነው መጣ ነው እንዴ?
በእውነት
አሁን ለእድል ሲሆን አይገባም።
ተው ተው ዝም በል።
አያምርብህም። በእውነት አልገባኝም።
አያምርብህም።
እኔም የነገርኩ ባንክ ቤት ስላለ ነው እንድትከፍልላት። አንተ አልገባኝም።
ትክክል።
እውነት አልገባኝም።
ባንክ ቤት አለው እሱ ይከፍልላታል። በቃ ባንክ ቤት አለው ይከፍልላታል።
ይከፍልላታል። እሰይ እድል ተገላገለች፣ ተገላገለች። እድል እኔ አላስተናግዳቸው።
ለምን?
እዛኛው ክልል ነው ማስተናገድ።
አሁን አንዴ
አየር ስባለሁ እዛኛው።
ያንተን ደግሞ እኛ እንከፍልልሃለን።
አንተ ደግሞ ይሄ አንድ
ና ና ና
አለ እሱ አለ እሱ እድል እናስተናግዳቸው።
እድል ልትመጣ ይሻል።
ማንም መጥቶ አያልቅበት ዕዳ አለበት ሲላችሁ ትቀበላላችሁ እንዴ እናንተ?
ማለት
ያለሁት አንድ አያልቅበት ብቻ ነኝ እንዴ?
እሱ ከባድ ጥያቄ ነው የተማረ ነው የሚመልሰው።
እኮ። በቃ
ኧረ እሱስ ብዙ ያልቅበቶች አሉ። ሀገር ሁሉ እንዳለ ያልቅበታል።
ታዲያስ እንዴ?
እና ይሄ አሁን የመጣው ሰውዬ አላውቀውም፣ የተናገረውም ነገር ሁሉ ስህተት ነው እያልክ ነው?
ምን ነው ዳኜ፣ የምታውቀው አንድ ያልቅበት ብቻ ነው?
አዎ አዎ።
እኔ ሁለት አውቃለሁ፣ ሁለት አውቃለሁ። ነጭ ለባሹንና ይሄ ሰማያዊ ለባሽ።
ጎሽ፣ ይኸው ይኸው ይሻላል። አንተ ትሻላለህ፣ አንተ ትሻላለህ። በእውቀት ደረጃ ሁሉ እየደረስክባቸው ከፍ እያልክ ነው። አዎ። ዳኜ ግን አያልቅበትን የሚያክል ስም ለአንድ ሰው ብቻ መስጠት ከፍተኛ የንቃተ ህሊና ችግር እንዳለብህ መገለጫው ነው። ስራ ይበዛብሃል፣ ጫና አለብህ እንዴ?
የምዬ ነው ዳብ እያሉ ቆይ አሁን ሰውየው ሌላ ያልቅበት ፈልገው ነው የመጣው ነው የሚሉት?
እንዴ ምን ሆናችሁ ነው? መንገድ ዳር ያለ ካፌ ነው። ማንም ይገባል፣ ማንም ይወጣል። እንዴ ይሄ ሰውዬ ምን ፈልጎ ገባ፣ ምን ፈልጎ ወጣ? ያጣራ ሰው አለ? በስመ አያልቅበት መጠርጠር አለብኝ እንዴ? ህገ መንግስታዊ መብት የለኝም?
ስማ ጓደኛ፣ ይሄ ስብሰባ ምናምን እያልክ የምታዋክበን የራስህን ስህተት ለመሸፈን፣ እዳዎችህን ለመሸፈን፣ ይሄ የምትናገረው እንግሊዘኛ እንኳን አለመማርህን ያሳብቅብሃል። ይችን እንኳን አላልፍም።
እንግሊዘኛዬን ለመጠርጠር የሚያስችል የእንግሊዘኛ እውቀት ደረጃ ላይ መድረሳችሁ በእውነት ለእኔ ኩራት ነው፣ ኩራት ነው። ይሄ የኔ ውጤት ነው። አመሰግናለሁ። እንኳን ደስ አላችሁ።
ይሄ ካፌውን አስይዘህ እየተበደርክበት ሰነድ ነው። እንኳን ደስ አለህ።
ጋሼ ያልቅበት፣ እኔ 28 ሺህ ብቻ ለማወጣው አልነግሮትም እንጂ 100,000 ብር አወጣለሁ። Adiós adiós፣ እድል adiós። ይወቁት።
ወንበር።
ጋሼ ያልቅበት፣ አጀንዳ ይዞ ለመቀመጥ ወንበር አያስፈልግም።
ምን?
አዎ እኛ ባለዕዳ ነን። 28 ሺህ ብር፣ 28 ሺህ ሚጣ ዕዳ አለባት። 28 ሺህ ብር ሁላችንም አለብን፣ እርሶም አሉበት። ስለሆነ ያስተናግዱ።
አረ ቆዳ ሞኝ የዋ መሳይ፣ አሁኑኑ ቢሮናና የመባረሪያ ወረቀትን ትወስዳለህ።
ወሬን ነው የሚሄደው።
የተባረረ ሰው ወዴት ነው የሚሄደው?
እሱን አላውቅም።
በቃ ወረቀቱ ይመራሃል። ግድ የለም።
ጋሻ ይሄ የሁላችንም ሀሳብ ነው። ክልልም አፍርሰናል፣ ወንበሩንም አንስተናል።
እንዴት እንዴት?
ጋሼ ያልቅበት፣ እስከ ዛሬ እርሶ ሲነግሩ ሰምተናል አይደለም? አሁን ደግሞ እኛ በተራችን እንነግሮታለን። እርሶ እንዳየኑት ከሆነ አፍ እንጂ ጆሮ የሎትም። ስለዚህ አንታዘዝም፣ አንሰማም።
የንጉስ ነሽ፣ ተሳስተሻል። ጆሮማ አላቸው፣ አይሰሙም እንጂ።
አይሰሙም አይሰሙማ። በቃ እስከ ዛሬ ድረስ እርሶ ሰብስበውናል፣ አሰልጥነውናል፣ እንደገና ደግሞ ከፈረንጅ ጋር አገናኝተውናል። አሁን የኛ ተራ ነው። እትዬ ለምለምንም ጠርተናቸው እሳቸው መላ ይሰጡናል።
ትልቅ ሰው ሲገባ ጥሩ ነው።
አዎ እዚህ ሰምተዋል።
በቃ
ለምለምን ጠራችኋል?
አዎ እንዴ ታዲያ ማንን እንጥራ?
ጋሼ ያልቅበት፣ አስደነገጥኖት፣ አስደንግጠን የሲንጋፖር ትምህርቱን አስጠፋንቦት። አዝናለሁ፣ አዝናለሁ። እድል ያስተናግዱ፣
ያስተናግዱ።
ሁላችንም
ወደ ስራ
ወደ ስራ፣ እኔም ወደ ክልሌ፣ ወደዛው ወደ የትኛው ልሂድ? ወደ እናንተ መጣሁ።
እድላይ ትባላለህ። ምን ልታዘዝ?
መልስ ይሆናል አይሆንም። አንድ ወንበር አንድ ትዕዛዝ ነው። እኛ አርፈናል አላረፍንም። ስለዚህ ታዘዙ።
ሲንጎራደዱ ነበር። እዛ ነበሩ፣ እዛ ነበሩ። ደግሟቸው ይቀመጡ።
አሁን እኛ አርፈናል።
አላረፍንም። ብዙ አይቆዩም አይደል? ብዙ አይቀመጡም።
የንጉስ ነሽ ይቀመጡ።
ያው እናንተ በወሰናችሁ ተስማማለሁ።
ስለዚህ በድምጽ ብልጫ እናደርገዋለን ማለት ነው። ደግሰው እስክሪብቶ ስጠኝ። እሺ ጋሻ ያልቅበት ይረፉ የምትሉ እጃችሁን አውጡ። አንድ ድምጽ።
እድል የኔ ያለ የሳቸው ሁለት።
አንድ ነው የታየኝ ደግሰው። ድምሩን ደግሞ ለእኛ ተው፣ በደንብ አስተምረውናል። እሺ ጋሻ ያልቅበት አይረፉ የምትሉ እጃችሁን አውጡ።
እድል አንቺ ብቻ ያንቺ ብቻ።
ኧረ ዳኜን ብጠይቀው መስማማቱ አይቀርም። የንጉስ ነሽ እያውጥትሻል አይደል?
አይ እኔ ድምፀ ታቅቦ ነኝ።
ይሁና፣ ድምፀ ታቅቦ እኮ እንደ አንድ ድምፅ ይቆጠራል ብለዋል። ስለዚህ በሶስት ድምፅ ጸድቋል። ስለዚህ ምክር ቤቱ ጋሻ ያልቅበት ይነሱ አይነሱ የሚለውን በደንብ ተፋትጎበት አውጥቶ አውርዶ ቁልቁል ደምሮ ጋሻ ያልቅበት አይረፉ በሚለው ተወስኗል። ይነሱ። ግን የኛ ምክር ቤት እንደ እርሶ ምክር ቤት ክፉ ስላልሆነ በዝባዥ ስላልሆነ ለጥቂት ሰዓታት ይቀመጡ ብሎ ወስኗል።
አመሰግናለሁ እድል። ጋሽ ያልቅበት እኔ ስመጣ ይነሱ ስሎት ይነሳሉ። ትንሽ ተቀመጡ።
በቃ።
ጋሻ ያልቅበት ሐቢቢ አነ ሙሐበክ በጣም አዝኛለሁ። ካፌውን በዕዳ ሲያዙት አሉ።
እኔ እኮ የሚያሳዝነኝ ምክንያቴን እንኳን ሊሰማኝ የተዘጋጀ ሰው የለም።
እስቲ ለእኔ ንገሩኝ።
እሺ ይኸውልህ፣
እሺ በሎት፣ እሺ በሎት።
አሜን አሜን። ይኸውልህ ሱዳን በመጀመሪያ 52,912 ከ18 ሳንቲም ለስልጠና ወጣ። እነሱኑ ለመቀየር
ለስልጠና 52,000
ስብሰባ እኮ ነው፣ እንትን ጥልቀት ያለው ስብሰባ ነው።
ቢሆንስ
ግምገማም አለው፣ ጥልቅ ተሃድሶም ያለው ነው። እንዴ ግማሹን ከራሴ ኪስ ወስጄ እኮ ነው።
አይ እሱ ግድ የለም፣ እሱ ግድ የለም። ሂሳቡ ይሰራና ተመላሽ ካለ ይሰጦታል።
እሺ ያዘው ያዘው ያዘው።
52,000 ለስልጠና። እሺ
2,000 ሌላ 83,900 ብቻ 84,000 ብር ሰጥቻቸው 15 ብር ነው የመለሱልኝ። አዎ እሱ ደግሞ ለማካለልና ለክልሉ ደግሞ ለአጥር ያወጣ ነው።
እዚህ ክልል
አዎ ለክልል አጥር ነበራቸው። ክልል ክልል ነበራቸው እኮ።
እና ታጠረ።
አዎ ሁሉም እኮ አጥር ነበራቸው። ደግሰውም አጥር ነበረው። የንጉስ ነሽም አጥር ነበራት። እች ድላይትም አጥር ነበራት። ነበራችሁ እኮ አጥር እኮ አሳጥር ያለው
እዚህ አጥር ጋሻ ያልቅበት እኔ በረሃ እኔም በልቶታል። አጥር እየታየኝ አይደለም። ደግሰው ደግሰው፣ እዚህ ቤት የክልል አጥር አለ
አቤት። ክልል ፈርሷል።
ግን ነበር ታጥሮ ነበር።
እኔ አላስታውስም። እኔ ቆይ ነገር አላስታውስም።
አይደለም፣
ጋሻ ያልቅበት እዚህ ቤት አጥር አለ።
የሚታይ አጥር እኮ አይደለም። ይሄ የማይታይ የሰው አእምሮ ላይ የተተከለ አጥር። አዎ የዚች ሀገር ሀብት ምንድን ነው? ሰው አይደለም እንዴ? የሰው ኃይል አይደለም? እሱ ላይ እኮ ነው አጥሩን ያስቀመጥኩት። ውድ የሆነብኝ እኮ ለዛ ነው። አዎ ግማሹን ከራሴ ሞልቼ እኮ ነው።
የለም እርሶ ተናግረዋል። ሂሳቡ ደግሞ ምን እንደሚለን ነው።
ከመሬት አንስቼ የገነባሁት ቤቴ ነው። በእጄ ላይ ነው ያደገው ይሄ ቤት።
ግድ የለም ግድ የለም። ሪፖርቱም እንደሚያሳየኝ እውነትም በጀቱ በስነ ስርዓት ጥቅም ላይ ውሏል።
ጎሽ ጎሽ፣ ሱዳን ጎሽ፣ ሳይ ሱዳን፣ እውነቴን ነው። እኔ እኮ ድሮም ቢሆን ቀልቤ ይወድሃል ይወድሃል እኮ። ስንጋጭ የነበረው እንደ አስተዳደር እንዳያልቅበት ነው።
እንደ ግለሰብ እውነቴን ነው ቀልቤ ይወዳል። እውነት ለአንተ ከፍተኛ አድናቆት ነው ያለኝ። ለምን ከፊደል ጋር ነው የምትለው፣ ከጋዜጣ ብታነቦም ባታነቦም ይገባል፣ እውቀት ይገባል። ትልቅ ሰው በእውነት ትልቅ ሰው። አዎ።
ግድ የለም ግን እኔ ምን አሰብኩ ጋሼ፣ ያው ልጆች ናቸው ልጆች፣ ግድ የለም እርቅ ይውረድ።
አይ እኔ ዝግጁ ነኝ። እኔ ግማሽ መንገድ መጥቼ ለመታረቅ ዝግጁ ነኝ።
ሽማግሌ ከሱዳን አመጣለሁ።
የምን ሽማግሌ?
አይ ግድ የለም ትልቅ ሰው ያለበት ጥሩ ነው።
ራስ ግድ የለህም። ግድ የለህም ስልህ እውነቴን ነው እንዴ። አንተ እያለ ሌላም ሽማግሌ ኬት ይመጣል? ሱዳን እውነቴን እኮ ነው እንዴ። ነጭ ፀጉር አለማብቀል ነው እንዴ? እንዴ የሰው ልጅ ቁመቱ አይደለም መታየት ያለበት፣ የአስተሳሰቡ ጥልቀትና ግዝፈት ነው መታየት ያለበት።
እውነት ነው። እውነት ነው ጋሼ፣ ንገሩልኝ፣ ንገሩልኝ።
እነግራችኋለሁ፣ እነግራችኋለሁ።
እውነት ነው።
አዎ እነግራችኋለሁ። አዎ አንተ ብቻ ይኸውልህ ጠንከር ብለህ ያዝልኝ ይችን ጉዳይ እንደምንም አድርገህ ፍታልኝ። እኔ እዚህ ካፌ ውስጥ አሻጥርም ተፈጽሞ እንደሆነ የሚያጣራ ኮሚቴ አደራጃለሁ በራሴ ወጪ፣ በራሴ ወጪ። አዎ አዎ አንተ ብቻ እንደምንም ከዚህ ጉድ ብቻ አውጣኝ።
ችግር የለም፣ ችግር የለም ጋሼ።
አዎ
ሐቢቢ።
ስፔሳችሁ ጥሩ ነው።
ምን አውቃለሁ፣ ካፌውን ተቀምቻለሁ። በፊት እኔ ራሴ እየቀመስኩ ነበር ለደንበኞች የምሰጠው። አሁን አላውቅም አላውቅም።
እንደኔ ማለት ነው።
እንዴት ካፌ ነበረ እንዴ?
No no፣ የፖለቲካ ፓርቲ ነበረኝ። ያ በግፍ ነው የተቀማሁት። ልማታዊ ጥምረት ልጥ ሲያጥር
ልጥ ፓርቲ ነበረ።
ልጥ የሚባል የፓርቲ አቋቁሜ ነበር። በሴራ በሴራ አባረሩኝ። መታወቂያ 1245ኛ ፓርቲ ኢትዮጵያን ለማስተዳደር የተቋቋመ ጠንካራ ፓርቲ ነበር።
ኢትዮጵያን ለማስተዳደር 1245 መንገድ አለ።
አይገርምም? አለ።
እኔ አንዱን ይዤ ስንገታገት። ቆይ ፍልስፍናችሁ ምንድን ነበር?
የኔ ፍልስፍና ነው የፓርቲው ፍልስፍና። መቃወም፣ ጠንካራ ተቃዋሚ ነበር። በሴራ ነው የተቀማው።
ጠንካራ ሰው አይወደድም እኮ።
ከፍልስፍናው በፊት ሴራው ቀደመ ማለት ነው። እሺ የምትቃወሙ ፓርቲ ቢጠፋ ወይ ቢሸነፍ ምን ነበር የምታደርገው?
እንደዚህ አይነት ነገር ይሆናል ብዬ አስቤውም አላውቅም።
እና የምን ልታዘዝ ካፌ ዋና አስተዳዳሪ፣ ዋና ጸሐፊ፣ የመማ የበላይ ጠባቂ፣ የካፌው የውጭና የጸጥታ ጉዳይ ኃላፊ የሆንኩት እኔ አያልቅበት በተቃዋሚ ፓርቲ ተደራጅቼ እንደገና ካፌው ልታገል
ይሻላል ይሻላል። ምንም አይጠቅም። ብትታገል ይሻላል።
እውነት ነው።
እውነቴን ነው።
ምነው ንጉስዬ?
እባክሽ ለሙዚቃ ቪዲዮሽ የሚሆን ተዋናይ ፈልጊ ብሎኝ እኮ ነው። የሆነ የሚፈቀር አይነት።
እንዴ ግጥሙ የሀገር ነው አላልሽኝም እንዴ?
አይ የመቼሽን ቀየረው እኮ እንዴ። አቀናባሪው ምን አለኝ መሰለሽ? ስለ ኢትዮጵያ የኢትዮጵያ ሕዝብ ቀድሞት ለዘፋኞቻችን ዘፍኖት የለም ወይ? በየመንገዱ አይደለው ኢትዮጵያ ኢትዮጵያ የሚባለው ይሰለቻል፣ ቀይረው ያለኝ። የሆነ ጀግና ነገር ወደሽ አድርጊው ያለኝ። እኔ እንዴት እንደሆነ አላውቅም። ምን አውቃለሁ።
አሁን ከዚህ ውስጥ ጀግና ከየት ይገኛል? ንጉስዬ ደግ ሰው ይሁን እንዴ? አይሆንም።
እንጂ ደግሞ
በቃ ጋሻ ያልቅበት ይስሩት። ሙች አሁና በዚህ ሰዓት ከሳቸው ውጭ ጀግና አለ እንዴ?
ወይኔ እድል እየቀለድሽ ነው።
ካፌያችንን እላያችን ላይ እየሸጡ እንደውም ለክሊፕሽ አሪፍ ነው የሚሆንልሽ። በቃ ጋሻ ያልቅበትን ታስቀምጪና አይን የለ አፍንጫ የለ ወገብ የለ እንዲያው ግራ ገባኝ ምን ያህል ልውደደው ብለሽ ግጥም ከሰራሽለትማ በጣም አሪፍ ነው። ጋሻ ያልቅበትን አድርጊያችሁ አትጨናነቁ።
አንቺ መቼ ነው ቆይ ለቁም ነገር የምትሆኚው?
በእውነት አመሰግናለሁ። የውጭ ሀገር የጎረቤት ሀገር ልምድ አለው ብላችሁ የማሸማገል ልምድ ተማምናችሁ የውጭ ሰው አይስማው ጉዳችንን በእኛው ሰውን ጨርሶ ብላችሁ እኔን አምናችሁ ስለመረጣችሁ በእውነት አመሰግናለሁ። ደግሞ ሽምግልና እዚህ ሀገር ብቻ አይደለም፣ ሱዳን ሀገርም አለ።
ሱዳን እንዴ?
ካላመናችሁ ሄደን ማየት እንችላለን።
በእናትህ ወደ ጉዳዩ።
ነገሩ ጊዜ ስለሌለ እዚሁን ጨርሶ ግድ የለም።
ሱዳን
እሺ፣ ምንድን ነው በጉዳዩ ላይ ከጋሻ ያልቅበት ጋር በደንብ ተነጋግረንበታል፣ ተረዳድተንበታል። እና ሐቢቢ አና ሑበክ 2 ደቂቃ 2 ደቂቃ አስረዷቸው ለእነሱ።
እስኪ
2 ደቂቃ፣ በ2 ደቂቃ አስረዷቸው እስኪ።
በመጀመሪያ ለዚህ ለተጀመረው የይቅርታ የሽምግልና ሂደት ያለኝን አድናቆት ለመግለጽ እፈልጋለሁ። የተከበርክ የምክር ቤት አባል፣ እውነት እኔ ለዚህ ካፌ አልለፋም፣ አልደከምኩም። እንግሊዝኛ ከኔ አልተማራችሁ?
ልክ ነው፣ ተምረናል። መስተንግዶ ፖለቲካ ነው። መስተንግዶ ሳይንስ ነው። ዶላር international።
ደግሰው እስቲ ዝም በል።
የስብሰባ ሂደትንስ ቢሆን ማን ነው እዚህ ቤት ያመጣው? እኔ አይደለሁ። እንዲሁ ክፍቱን አልነበር ይሄ ቤት። ፈረንጅ አምጥቼ ከፈረንጅ ጋር ለዓይነ ስጋ ያበቃኋችሁ እኔ አይደለሁ።
ቆይ፣ የዚህ ስብሰባ ዓላማ በካፌው ስም የተበደርከውን ገንዘብ አምጣ፣ እኛንም ካፌውንም ነፃ አውጣ የሚለው።
በቃ ይሄንን ነው እኛ የምንፈልገው፣ ሌላ ምንም አይደለም።
ዕዳ ነው ዋናው ነገር።
እዳው ነው በቃ።
2 ደቂቃ አላቸው። አልጨረሱም፣ አልጨረሱም። አስረዱ።
እሱን እኮ ነው እያወራ ያለሁት እኮ እሱን ነው። አሁን ቅድም ለሱዳን ተንትኜ እንዳስረዳሁት ወጪው እንዴት ወጣ የሚለውን እኮ እያስረዳሁ ነው። እዚህ ካፌ የስኳር እጥረት ባጋጠመን ጊዜ ከወዳደቀ ሸንኮራ ስኳር ለማምረት ስንሞክር አይደለ እንዴ በጀታችን ያለቀው? ታዲያስ እየሰራን እንማራለን፣ እየተማርን እንሰራለን። አይደለ ቃል ኪዳናችን?
ጋሻ ያልቅበት ተረድቻለሁ፣ አስረድቶኛል። ቅድም። በነገራችን ላይ ይሄ ሽምግልና ጋዜጣ ላይ ይወጣል።
ሱዳን እስቲ ዝም በል።
ሱዳን ምን ሆነ ነው የማይሆን ነገር የምታወራው እንዴ? አቶ ያልቅበት፣ እኛ የምንፈልገው እትዬ ለምለም እንዲመጡልን ብቻ ነው።
በቃ እሳቸውን ጠርተናቸዋል፣ ይምጡ።
አዎ እንዴ በቃ ጉዳያችንን ይዩልን።
መጥተው ጉዳያችን
እኛ ሌላ ምንም አንፈልግም።
አሁን ይሄ ሁሉ አድማ እኔን ከስልጣን ለማስለቀቅ ነው አይደለም?
አዎ።
ይኸው በገዛ ፈቃዴ ስልጣኔን ለቅቄያለሁ። በቃ ውሰዱት። ራዕይ ያለው ሰው ካለ መጥቶ ይረከበኝ፣ ይረከበኝ። በቃ።
እኔ ከልጅነቴ ጀምሮ ራዕይ አለኝ፣ ልጅም አላት።
ደግሰው እስቲ ዝም በል።
ቆይ ማን ያቦካውን ነው ማን የሚቀበለው?
እሱማ መቼም አብረን አይደለ እንዴ አብኩ ተነጋገር ነው። አዎ እንዴ ተይ እንጂ እድል።
ማን ያቦካው? ማን የተቦካው?
አሃ አንቺስ ብትሆኚ እድል የንብረት ጉዳይ ኃላፊ አይደለሽ እንዴ? አይመለከትሻለሁ። አንተስ ቢሆን ደግሰው አንተ የጸጥታ ክፍል ኃላፊ አይደለህ? አሁን ጠፋ የተባለ ነገር በሙሉ እኮ አንተንም ይመለከታል። አዎ የንጉስ ነሽ፣ አንቺም የመዝናኛ ክፍል ኃላፊ ነሽ፣ የካቢኔ አባል ነሽ። አዎ
ስለዚህ አብረን ቦክተናል ማለት ነው።
የንጉስ ነሽ፣ እውነት ነው። ሹመቱን ሰጥተውናል። እውነት ነው።
ታዲያስ
እሱ እውነት ነው።
በቃ ይህንን እኮ ነው የምለው። ይሄንን ክፉ ጊዜ በይቅርታና በመደመር እንለፈው።
አናልፈው እንዴ! እኛ አሁን እያወራን ያለነው ስለ ይቅርታ ሳይሆን ስለተዘረፍነው ገንዘብ ነው።
አዎ በቃ እላያችን ላይ ስለተጫነው እዳ በቃ ስለ እሱ ነው የምናወራው። ሌላ እኮ ምንም የለም።
ቆይ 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 ቆይ፣ እማማ ለምለም ይምጡ፣ ከዚህ ጉድ ይገላግሉ።
አዎ በቃ።
እኔ በተለይ ካንተ ጋር እቺን ታክል መንገድ አብሬ ልሄድ አልፈልግም።
እኔም ልቀጥል አልፈልግም።
እኔ ስፈልጋለሁ እንዴ?
አትፈልግም።
እኔ
አትፈልግም።
አይደለም ጋሽ ያልቅበት ሊባረሩ ነው። አዲዮስ በቃ። ምንድን ነው አሁን ሊባረሩ ነው? እማማ ለምለም ምናምን ምንድን ነው?
ትንሽ አላቀለላችሁ?
አምናችሁብኝ ላሸማግል አይደለም?
እንዴት እየለምለም ምናምን የምትሉት?
ሱዳን እስቲ አንተ ዝም በል።
አንተ ምን የምታውቀው ነገር አለ?
28,000 ብር ትከፍልልኝ?
ስለዚህ ለምለም ምን ታውቃለህ አንተ?
ለዕዳው ልጅ
28,000 ብር ታቀፍ ነው እንዴ?
እማማ ለምለም ይመጣሉ። ዝም ብለህ ቁጭ በል።
አዎ ያቢቢ ዝም በል
ቁጭ።
አዎ በቃ።
ጋሻ ያልቅበት። አዎ ሐቢቢ፣ አዎ ዑምሬ፣ እኔም ከእርሶ ጋር አልቀጥልም፣ ከእነሱ ጋር ነው
በቃ።
ሊባረሩ ሊባረሩ ነው። አብስትራክ።
ሳስበው ቅድም ራሱ ሂሳብ ሳያጭበረብሩኝ አይቀሩም። አዎ የተምታታ ሂሳብ አለ ጋሻ ያልቅበት።
እሰይ ስማቸውን ስናነሳ
እውነት ነው።
እትዬ ለምለም።
እትዬ ለምለም እሰይ።
እንኳን ደህና መጡ እትዬ ለምለም፣ እንኳን ደህና መጡ።
አለቀልኝ፣ አለቀለት የዚህ ቤት ነገር።